መርሃ ግብሩን በንግግር የከፈቱት የጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሙናዬ ሞሶሌም የጋሞ ዞን በባህላዊ፣ ሃይማኖታዊና ተፈጥሯዊ መስህቦች የበለጸገ መሆኑን ጠቁሞም በተለይ ዱቡሻ ወጋን ለማበልጸግና ለማልማት ከሚመለከታቸው አካላት ጋር እየተሰራ መሆኑን ተናግረዋል። በዞኑ የቱሪዝም ፍሰት እየጨመረ ገቢውም እያደገ መምጣቱን የተናገሩት አቶ ሙናዬም የዮ ማስቀላ በዓል በጋራ የሚከበር ልዩ በዓል በመሆኑም በሁሉም የጋሞ አካባቢዎች ባህላዊ እሴቱን በጠበቀ መልኩም እየተከበረ ይገኛል ብለዋል።
የጋሞ ዞን በደቡብ ኢትዮጵያ ክልል ውስጥ ካሉት የብሔር ብሔረሰቦች ውስጥ በርካታ ሀገር በቀል እውቀቶችና ተግባር ሳይበረዙ ለዘመናት የቆዩበት ከመሆኑ በላይ ዞኑ የበርካታ ቅርሶች፣ ፌስቲቫሎችና የቱሪስት መስህብ ባለቤት ነው። ከነዚህ የባህል ቅርሶች ውስጥ ዱቡሻና ዱቡሻ ወጋ ስርዓት ተጠቃሽ ናቸው። የሀገር ውስጥና የውጭ የቱሪስት ፍሰቱ እየጨመረ መምጣቱ ዋነኛው ምክንያት የዞናችን አንጻራዊ ሰላም በመኖሩ ነው። በአጠቃላይ የዘንድሮ የማስቀላ ዶከሶና ባለከባደ በዓል በምናከብርበት ወቅት የተለያዩ ማህበራዊ ችግሮችን የምናስወግድበትና ከየትኛውም ጊዜ ሰላምና መተባበር የሚሰፍንበት መሆን አለበት።
የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ በበኩላቸው በጋሞ ብሔረሰብ ዘንድ የዮ ማስቀላ በዓል ሲከበር ለሰው ልጆች ብቻም ሳይሆን ለእንስሳትና አዕዋፍት ፍስሐ ይሆናል ብለዋል።
በጋሞ ብሔረሰብ ዘንድ የማስቀላ በዓል ለሰው ልጆች ብቻ ሳይሆን ለቤት እንስሳትና ለአዕዋፍት ጭምር ነው ተብሎ ይታመናል። የዮ ማስቀላ አከባበር ሁለት ምዕራፎች ያሉት ሲሆን የመጀመሪያው በመስከረም ወር አጋማሽ የሚከበረው ሲሆን ሁለተኛው በመስከረም መጨረሻ እና በታህሳስ ወር የሽኝት በዓል ነው። እንደሚታወቀው ዞናችን ሶስት ነባር ብሔረሰቦችን ጨምሮ ሌሎች በርካታ ብሔረሰቦች ተዋደውና ተጋብተው በእኩልነትና በዲሞክራሲያዊ ባህሉ የልማትና የመልካም አስተዳደር አጀንዳዎችን ለማሳካት አንድነትና መቻቻልን ፈጥረው የሚኖሩባት ሰፊ ዞን ነች።
በተለያዩ አጋጣሚዎች የተጣሉ እርቀ ሰላም አውርደው የተራራቁ ዘመድና አዝማድ ተሰባስበው በፍቅርና በአንድነት የሚያከብሩት በዓል እንደሆነ አውስተው በራሳቸው ቀለም በድምቀት ከሚያከብሩት በዓላት መካከል የዮ ማስቀላ በዓል እንደሚጠቀስም አስረድተዋል። በበዓሉ ቂምና በቀል የሚቀርበት የሰላም፣ የደስታና የአብሮነት በዓል በመሆኑም የሰላምና የመቻቻል ባህላችንን ለማጎልበት በጋራ መረባረብ ይጠበቅብናል ሲሉ አሳስበዋል። አቶ አባይነም
የጋሞ ዞን በደቡብ ኢትዮጵያ ክልል በበርካታ ተፈጥሯዊና ሰው ሰራሽ ቅርሶች ብሎም በባህላዊ ሀብቶች በቱሪስት መዳረሻነቱ የሚታወቅ አካባቢ ነው። ከእነዚህ መስህቦች መካከል የዞኑ ሕዝቦች ባህላቸውን በራሳቸው ውበትና ቀለም አሸብርቀው በታላቅ ድምቀት የሚያከብሩበት የዘመን መለወጫ በዓል አንዱ ነው። ዮ ማስቀላ በጋሞዎች ዘንድ፣ ቡዶ ከሶ በዛይሴዎች ዘንድ፣ ባላካደቤ በግዲጆዎች ዘንድ በድምቀት የሚከበር የዘመን መለወጫ በዓል ሲሆን ከትውልድ ወደ ትውልድ ሲተላለፍ የመጣ በዞናችን ነባር ሕዝቦች ዘንድ ትልቅ ስፍራ የሚሰጠው የአሮጌው ዓመት ማብቂያ የአዲሱ ዓመት የመሻገሪያ ወይም ማብሰሪያ ወቅት ነው። በዓሉ አሮጌውን ዓመት በሰላምና በጤና ያሻገረን ፈጣሪ የሚመሰገንበት፣ የተጣላ የሚታረቅበት፣ ቂምና በቀል በይቅርታ የሚሻርበት፣ ባለፈው ዓመት ውስጥ ያገቡ ሙሽሮች ሶፈው የሚወጡበት፣ ተራርቆ የቆዩ ወዳጅ ዘመዶች የሚገናኙበት፣ ያዘኑ ሐዘናቸውን የሚረሱበት እና የሰላም፣ የተስፋ፣ የፍቅር፣ የይቅርታና የምስጋና በዓል ነው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ተወካይና የሰላምና ጸጥታ ቢሮ ኃላፊም የዕለቱ የክብር እንግዳ አቶ ወገኔ ብዙነም ኢትዮጵያውያን በስነ ልቦና በታሪክ የተሳሰርን ሕዝቦች ነን ብለው በዓሉ የክረምት ጭጋግ አልፎ አዲስ ተስፋ የሚፈነጥቅበት ሰላማዊ በዓል ነው ሲሉ ገልጸዋል።
እኛ ኢትዮጵያውያን በታሪክ፣ በስነ ልቦና፣ በመልክዓ ምድራዊ አሰፋፈርና በተያያዥ መስተጋብሮች በማይበጠስ መልኩ የተጋመድን፣ ክፉና ደጉን ዘመን በህብር ያሳለፍን አኩሪና ድንቅ ባህል ባለቤቶች ነን። በክልላችን የብዙ ብሔሮች ብሔረሰቦች ዘመን መለወጫ በዓል ያሉ ሲሆን ከእነዚህም መካከል በጋሞ ዞን ሕዝቦች የሚከበረው የሶስቱ ነባር ብሔረሰቦች ዘመን መለወጫ አንዱና ዋነኛው ነው። ይሄ በዓል ከማንኛውም ሃይማኖትና የአምልኮ ስርዓት ጋር ምንም ግንኙነት የሌለውና የሌለው የዘመን መለወጫ ክብረ በዓል ነው። በዓሉ የክረምቱ ጭጋግ በብርሃን ጸዳል ደምቆ በአዲስ መንፈስና በአዲስ አስተሳሰብ ወደ ቀጣዩ አዲስ ዓመት መሻገርን የሚያመላክት፣ አዲስ ተስፋን የምንሰንቅበት፣ ትናንት የነበረውን ቂምና ቁርሾ ይቅር የምንባባልበትና መለያየትን ሳይሆን መቀራረብን፣ ጥላቻን ሳይሆን ፍቅርና ሰላምን የምንዘክርበት ታላቅ ሰላማዊ ክብረ በዓል ነው።
የጋሞ ሕዝብ የሚያከብረው የዮ ማስቀላ በዓል ለዘላቂ ሰላምና አንድነት መጠናከር፣ ለፍቅርና ሕዝብ ለሕዝብ ትስስር ፋይዳው ከፍተኛ በመሆኑም የክልሉ መንግስት በዓሉን ለማልማትና ለማበልጸግ እንደሚሰራ አረጋግጠዋል። በመድረኩ የጋሞ ዞን ሕዝቦች የቋንቋና ባህል ሲምፖዚየም ዱቡሻና ዱቡሻ ወጋን አስመልክቶም ጥናታዊ ጽሑፍ የቀረበ ሲሆን የዱቡሻ ወጋ ሰላማዊና ለእውነት የወገነ በመሆኑ ማበልጸግና ማልማት እንደሚገባም የሲምፖዚየሙ ተሳታፊዎች ሀሳብ ሰንዝረዋል። በሲምፖዚየሙ በክልሉ የሚገኙ ዞኖች የዮ ማስቀላ በዓልን አስመልክተው ለጋሞ ሕዝብ የተለያዩ ስጦታዎችን አበርክተዋል።